ሰላም፣ እንዴት ናችሁ? አንድ በኮሮና የተያዘ ሰው ምን ማድረግ አለበት የሚለውን ለመመለስ ነው። አንድ ሰው በኮሮና ከተያዘ ምልክት የሚያሳይም የማያሳይም ሰው መጀመሪያ ማድረግ ያለበት ወደ ሌላ ሰው እንዳይተላለፍ ጥንቃቄ ማድረግ አለብን። Gathering ወይ ደግሞ ብዙ ሰዎች ወደሚሰበሰቡበት ቦታ አለመሄድ ነው። ከተቻለ ከቤት አለመውጣት ነው። ከቤት መውጣት ግድ ከሆነ ሰዎች ከተሰበሰቡበት ጋር አለመገኘት ነው። ያንንም መቅረት የማይቻል ከሆነ በተቻለ መጠን የሰውነት ርቀታችንን 2 ሜትር ወይ ደግሞ 6 እርምጃ የሚሆን አይነት ከሰዎች መራቅ ያስፈልጋል። በየትኛውም ቦታ የፊት ጭንብል ማድረግ ያስፈልጋል። እጃችንን በሳሙና ቶሎ ቶሎ መታጠብ ያስፈልጋል። እንደዚሁም ደግሞ ስናስነጥስ ሲያስለን እንደዚህ በክርናችን አፋችንን አፍንጫችንን መሸፈን ያስፈልጋል ማለት ነው። ምልክት የሌላቸው በቤታቸው ሆነው ማንኛውም ምልክት ሲመጣ ወደ ሐኪም ቤት ለመሄድ ዝግጁ መሆን አለባቸው። እና እቤት ውስጥ ላሉ በተለይ በቀላሉ ሊጠቁ የሚችሉትን ሰዎች እቤት ካሉ ወይ ሌላ ቦታ መቆየት ወይ ክፍል መለየት፣ በተቻለ መጠን ራሳችን ምልክት ባናሳይ ሌላ ሰው ከኛ ኮሮና ይዞት ሕይወቱን ሊያጣ ስለሚችል ሌሎች ሰዎችን ከዚህ በሽታ መጠበቅ ያስፈልጋል ማለት ነው። ቀለል ያለ ትኩሳት ካለ ያንን በትኩሳት በሚያጠፉ መድኃኒቶች ራስን መንከባከብ ይቻላል። ትኩስ ነገሮችን በመጠጣት፣ ፍራፍሬዎችን በመጠቀም፣ ቫይታሚኖችን በመጠቀም ራሱን ቤት ውስጥ መንከባከብ ይችላል። መተንፈስ ችግር ያለበት የደረሰበት ሰው ወይ የኦክስጅን መጠኑ የቀነሰ፣ ኃይለኛ ትኩሳት፣ ኃይለኛ ራስ ምታት ያለው ወይ ደግሞ ቀለል ያለ ህመም ኖሮት ቤት ውስጥ ራሱን መንከባከብ አቅሙ የማይፈቅድለት ሰው ወደ ሕክምና ማዕከል መሄድ አለበት። ተስፋ መቁረጥና ለኮሮና ሕክምና የለም ምንም አያደርግልኝም ብሎ በቤት በመቆየት ራስን መጉዳት አያስፈልግም። ወደ ሕክምና ጣቢያ መሄድ በጣም ያስፈልጋል፣ ይጠቅማል ማለት ነው።